አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ዛሬ መታሰቢያቸውን የምናቀርብላችሁ እንግዳችን የጋሞ ተወላጅ የሕግ ባለሙያው አንደበተ ርቱዕና ለየት ባለ የአጻጻፍ ስልታቸው በርካታ ጽሑፎችን ያስነበቡን አቶ አሰፋ ጫቦ በሞት ተለዩ የሚለውን ዜና የሰማ ሁሉ፣ በተለይ ሕመማቸውን ያልሰማ ደንገጥ የሚለው በጽሑፋቸው አማካኝነት ለብዙዎች ቅርብ ነበሩና ዞር ብለን መለስ ስንል እንዳጣነው ሰው አይነት ሞታቸው እውነት መሆኑን በመጠራጠራችን አይፈረድብንም። ከዛሬ 14 ዓመት በፊት ለአንድ ስልጠና በሄድኩበት አጋጣሚ ኒውዮርክ በወዳጃችን ነቢይ መኮንን በኢሜይል አማካኝነት በተደረገ ትውውቅና በዚያው በኢሜይል በተያያዘ ቀጠሮ ነበር የተገናኘነው። ከዛ በፊት የማውቃቸው በቴሌቪዥን መስኮት ነበር። ከአቶ አሰፋ ጋር መተዋወቅና መግባባት ብዙም አይከብድምና እዚያው ተዋውቀን ወዲያው የዚህ ፕሮግራማችን እንግዳችን ሆነው ይህን ዛሬ በማስታወሻነት የምናቀርብላችሁን ትዝታቸውን በሰፊው ተጨዋወትን። አቶ አሰፋ ጫቦ ጨንቻና ሻሸመኔ የመጀመሪያ ደረጃ ትምህርታቸውን፣ አዲስ አበባ ኮከበ ጽባህ ትምህርት ቤት ሁለተኛ ደረጃ፣ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ተምረዋል። በስራ በኩል በሲቪል አቪዬሽን፣ በአገር አስተዳደር ሚኒስቴር፣ በምድር ባቡር ኩባንያ እንዲሁም በአውራጃ አስተዳዳሪነትና በግል የሕግ አማካሪነትም ሰርተዋል። በፖለቲካ ተሳትፏቸውም በደርግ መንግስት የፖለቲካ ቡድን ውስጥ የተሳተፉ ሲሆን በኋላም የሽግግር መንግስቱ የምክር ቤት አባል ነበሩ። አቶ አሰፋ ጫቦ በቅርቡ የትዝታ ፈለግ በሚል የአጫጭር ጽሑፎቻቸውን መድብል አሳትመዋል። የ73 ዓመት ዕድሜ ባለጸጋው አሰፋ ጫቦ ቀሪ ሕይወታቸውን ያሳለፉት በአሜሪካ ነው። ለአቶ አሰፋ ዘላለማዊ ረፍትን፣ ለቤተሰቦቻቸው መጽናናትን እንመኛለን። የተከበራችሁ አድማጮቻችን፣ ድምፁ ከካሴት ቴፕ ወደ reel tape በኋላም ወደ digitized የሆነ document ሲገለበጥ ለደረሰበት የጥራት ጉድለት አስቀድመን ይቅርታ እንጠይቃለን። የዛሬ 14 ዓመት አቶ አሰፋን ኑሮ በአሜሪካ ምን መሳይ ነው ብያቸው እንዲህ ብለው ነበር።
ኑሮ በአሜሪካ አስቸጋሪ ነው። አንድ ጓደኛ ያለኝን ልንገርሽ። ስራ ይበዛል ነው። ሁለት ስራ ሶስት ስራ ይሰራል ብዬ ብሎ ሰውን ሰው ያደረገው ስራ ነው ብሎ ሶሻሊስቶቹ ናቸው ያበላሹት እያለ ይቀልዳል። ትንሽ የቤተ ክህነት ትምህርት ያለው መሰለኛ። እሱ እንደሚለው መረገም ነው፣ አሜሪካ የተረገመ መሆኑ ነው። ሰው አርፈ አዳም አርፈ ብላ ብሎ እምቢ ስላለ በቅጣት እርግማን ነው። ወጥተህ ወርደህ ጥረህ ግረህ ብላ ብሎ ተረግሞ ነው። ስለዚህ አሜሪካ ትልቁ እርግማን የደረሰበት ነው ነው የሚለው እንደ ጓደኛዬ መሆኑ ነው። እዚህ ስራ ነው፣ ባርነት ነው። ባርነት ማለት ቃል በቃል ባርነት ማለት ይቻላል። የሰራተኛ መብት የሚባል ነገር እዚህ እንደ አውሮፓም የኢትዮጵያ ያለውም ክርክር የሌለበት አሰሪ ሙሉ ለሙሉ ጌታ የሆነበት ቦታ ነውና አስቸጋሪ ነው፣ ከባድ ነው። ለኢትዮጵያዊ ብቻ ሳይሆን አሜሪካ ላለው ለአሜሪካ ነው። ለድሃው ብቻ ሳይሆን ለሀብታሙም ጭምር ከባድና አስቸጋሪ ሀገር ነው። ባርነት ነው። ስራ ከባድ ነው። ሁለት ሶስት ስራ መስራት አለበት። ቤተሰብ እርስ በራሱ አይገናኝም። ግን አለ፣ ስራው አለ።
ለምሳሌ ጠዋት አብረን እንነሳና ከቤት ወጥተው ምን ይሰራሉ? እንዴት ይውላሉ? እንግዲህ አብሮ የዚህ የቢሉ የምኑ የምኑ አለ። ብዙውን ሰው የሚያስጨንቀው ምን እከፍላለሁ፣ እንዴት እተዳደራለሁ የሚለው ነገር ነውና እሱንም አብረን ብንጫወት ያስቸግራል ወይ ኑሮ?
አብሮ መኖር የሚለውን እስቲ አንድ ዝም ብሎ nucleus family የሚለውን አንድ መደበኛ ቤተሰብ ነው። ባል፣ ሚስት፣ ሁለት ልጆች አሉ። እድሜያቸው 17፣ 18 ከዛ በላይ የሆነ አንድ ቤት አሉ እንባልና በሳምንት ውስጥ ላይገናኙ ይችላሉ። ባልየው በአንድ ሰዓት ይሰራል፣ ሚስትየዋ በሌላ ቦታ ትሰራለች። እሱ ወደ ቤት ሲመጣ እሷ ወደ ስራ ትሄዳለች። ሊተላለፉ ይችላሉ መንገድ ላይ፣ ልጆቹም እንዲሁ። እና ይሄ የኛ ቤተሰብ አነሰም በዛ ይሄ ነው። የአብዛኛው ቤተሰብ እንደዛ ነው አሜሪካን ያለውና ቤተሰብ የሚባለው እኛ ኢትዮጵያ የምናውቀውን አይነት ትርጉም ያለው አይደለም። እና ስራ ቦታ መሄድ አለበት። አንዳንድ ጊዜ ስራ አለ፣ ገንዘብም ይገኛልና ገንዘቡ ይገኛል ወይ ለአብዛኛው ሰው የሚለውም ነገር አለ። ወይስ አቀባባይ ነን ወይ ነው። ይመጣል፣ ይሰጣሉ፣ ይሰጣሉና መልሰው ይወስዱታል። እዚህ አብዛኛው mail ፖስታ የሚመጣው በቀን 10 ደርሶን እንደሆነ ከ10ሩ ውስጥ ቢያንስ ስድስቱ bill ነው። Mister Bill እያሉ ይቀልዳሉ። ገንዘብ ክፈል ነው። የቴሌፎን አለ፣ የውሃ አለ፣ የቤት ኪራይ አለ፣ የኬብል አለ፣ ሌሎች የ credit card አለ፣ የመኪና የተገዛበት የመኪና mortgage አለ። የማይኖረው ነገር አይነት ነገር የለም። ስለዚህ እሱን ለማሟላት ነው። አንድ ኢትዮጵያዊ እናት ሴትዮ መጥቶ ብለዋል። ስለ bill ያሉትን ነገር ልንገርሽ። መጥተዋልና ልጃቸው ስራ ቦታ ትሄዳለችና ስትመጣ ያያታል። ቤት ትገባና ፖስታውን ትቀዳለች። ትቀድና ታይና "ኦ bill ነው" ትልና ወደዛ ትወረውረዋለች። አንድ ሁለት ሶስቱን ትቀድና "ያው ነው bill ነው" እያለች ትጥላለች። በየቀኑ ከመጡበት 2-3 ወር ቆይተዋል መሰለኝ። ይህንን ያያሉ። እንዴት ቢወዳት ነው Bill የሚባል ሰውዬ ይሄን ሁሉ ደብዳቤ የሚጽፈው፣ እሷ ደግሞ እንዲህ የምትወረውረው እንዴት ብጠላው ነው ብሎ እንደው ሲታዘቡ ቆይተዋል። አንድ ቀን ታዲያ አጠገቧ ጎረቤቷ ያለ የሚያውቅ ፈረንጅ በር ያንኳኳል፣ ይደውላል። "Who is this?" ትለዋለች። ማነው ስትለው Bill ነኝ ይላል። ሰውየው ስሙ Mister Bill ነው። እናትያ ደስ አለ፣ መጣልሽ ራሱ ዛሬ ቸክ ነው መጣልሽ አሉ። እና bill እንደዛ ነውና ለዛ ነው ቅድም ነው ያልኩት ነው። ሰርተው ገንዘብ አግኝተው አንዳንድ ቦታ ያደረሱ ሰዎች ይኖራሉ፣ ኢትዮጵያውያንም ሌሎቹም። ግን አብዛኛው ሰው ይሄንን ለፍቶ በዚህኛው በኩል መልሶ ለመስጠት ነው። እንደው አጉል ነገር ሊሆን ይችላል እንጂ የካፒታሊስት ደም መጣጭ ነው በዝባዥ ነው ተብሎ እዛ በደንብ ያልተቀበልነው ወይም ደግሞ የኮሙኒስቶች ፕሮፓጋንዳ ነው ያልነው እውነት ለመሆኑን ለማየት እዚህ መምጣቱ የሚሻል ይመስለኛል። ቃል በቃል እውነት ነው። ቃል በቃል እውነት ነውና ከባድ ነው፣ ኑሮ ይከብዳል በዚህኛው።
አዎ፣ ለምንድን ነው ይሄንን ደግሞ ኢትዮጵያውያን ብዙ ጊዜ እስቲ ቆይ ይጠራቀምልኝና ተመልሼ ወደ ሀገር እሄዳለሁ ትንሽ ገንዘብ ላጠራቅም የሚሉት ነገር አለ በአንድ በኩልና የሚጠራቀም ነገር የለም ነው የሚሉኝ እርሶ።
አለ ይቻላል። ግን ኢትዮጵያዊ ችግር አለው። የሌላውን አገር የመጣውን ሰው በጥናት መልክ አላውቀውም፣ ላይ ላዩን አውቀዋለሁ። እዚህ ሀገር የሌላ ሀገር ሰው ቻይና ወይ አንድ ጃፓን አንድ ወይም ከሜክሲኮ ወይም ከብራዚል የመጣ ወይም ከየትም ሀገር የመጣ ሰው የአሜሪካን ዜጋ ሆነሃል የተባለለት ግብር ያስገባል፣ ይደገሳል። ኢትዮጵያዊ የአሜሪካን ዜጋ የሆነ እንደሆነ ይደብቃል። የተነገረም ለሰው አትንገር ብሎ በሚስጥር ነው።
ለምንድን ነው?
ይሄ ምን ለማለት ነው? አልተቀበለውም። ስደተኛውም ተመልሶ እዚህ ጋር አገር 30ም ዓመት የኖረው 20ም ዓመት የኖረው 35 ዓመት የኖሩም አውቃለሁ። ልቡ ያለው አገሩ ነው። ስለዚህ እንደ እንግዳ ነው እሱን የሚቆጥረው። ሌሎቹ እዚህ መጥተው ደርሰናል ብሎ ልባቸው ረግተው ሰርተው ገንዘብ ማጠራቀም ይጀምራሉ። ይሄኛው የቤቱ ጉጉት አለ፣ አገሬ እመለሳለሁ የሚለው ነገር አለው። ይሄ psychologically በጣም የሚጎዳው ይመስለኛል። ከዚህ የተነሳ ለማጠራቀም አይደል ገንዘብ አጠራቅሞ ኢትዮጵያ ተመልሶ እዛ ለመኖር ነው እና እዚህ አጠራቅሞ ስራ ለመስራት የሚለው ሐሳብ በአብዛኛው የለም። አሁን ባለፈው 4-5 ዓመት ትንሽ ለውጥ የማይ ይመስለኛል። ከደርግ በኋላ አሁን ካለው መንግስት በኋላ በዚህ DV በሚባሉ የሚመጡት አይናቸውን ከፍተው ነው የሚመጡት። ኢትዮጵያን አይተው ለረጅም ጊዜ ያለውን እዛ ያለውን ችግር ያጣጣሙ ይመስሉኛል። ይሄ መሆን አለበት። ምክንያቱ ስለጠፋኝ ነው። እነሱ ከመጡ በሁለተኛው ቀን ገንዘብ ማጠራቀምና እዚህ ደግሞ የመኖሩን እኖራለሁ እዚህ የሚለውን ነገር አውጥቶ ባይሉትም በድርጊታቸው የሚያሳዩ ይመስለኛል። እንግዲህ በፊት የመጣው እንትኑ ያየሽ እንደሆነ historically ታሪካዊ ምክንያቱን ያየሽ እንደሆነ ድሮ ተመልሶ መጥቶ ሄዶ ተምሮ ባለስልጣን ለመሆን ነው የመጣው። እሱን ተከትሎ ነው፣ ያን ተከትሎ ነው፣ ያን ፈለግ ተከትሎ ነው። ከዛ በኋላ የመጣው ያንን ይከተላል፣ የመጣው ያንን ይከተላል። ይሄኛው የህሊናዊ ሁኔታ state of mind የምንለው ኢትዮጵያዊውን በጣም የጎዳው ይመስለኛል። ከዚህ ለማላቀቅ እንጃ ጊዜ ሁለተኛው ትውልድ ላይ ምናልባት ካልሆነ በስተቀር ይሄኛውን በአብዛኛው አስቸጋሪ ይመስለኛል።
እንዲሁ ያየሁት ነው። ጥናት ስላልሆነ ሙሉ ለሙሉ ደፍሮ ለመናገር ያዳግታል። እና ገንዘብ ለማጠራቀም አንዱ ችግሩ ይሄ ነው። ገንዘብ አጠራቅሞ እዚህ ስራ ከፍቶ ሁለተኛው ደረጃ ለመሄድ አንዱ ችግር ይሄ ነው። መንገደኛ ነው። ወደ አገሩ ነው፣ ወደ እናት አገሩ ተመልሶ ነው የሚሄደው። የእናት አገሩ ጠበቃ ነው። እናት አገሩ ሀብታም አገር ነች። መንግስት ነው እዛ መጥቶ ተመልሼ እዛ እሄዳለሁ ነው። ከሌሎቹ ስደተኞች በዚህ የሚለይ ይመስለኛልና ይህም ግምት ውስጥ መወሰድ ያለበት ይመስለኛል።
ደግሞ አንድ ከዚህ ደግሞ የተለየ አንድ የተመለከትኩት ነገር ኢትዮጵያውያን የምግብ ቤት የመክፈት ነገር፣ የራሳቸውን የባህል የሚያስተዋውቁበት ሱቆች እንደዚህ እንደዚህ ምግብን ጋር በተያያዘም ሌሎች ነገሮችን በተያያዘ ሱቅ ከፍተው ምን ብለው የኢትዮጵያውያን ሰፈር የሚባል ሁሉ አለ። ግራ ስለሚያጋባኝ ነው። በአንድ በኩል ኢትዮጵያን እዚህ የማምጣት ነገር አለ። ቤተክርስቲያኖች አሉ፣ የተለያዩ ቤተክርስቲያኖች ሎስ አንጀለስ ሁለት ሶስት አለ ይመስለኛል። ዋሽንግተንም እንደዚሁ፣ ሌሎችም ቦታዎች እንደዚሁ። ከነዚህ ጋር ሲታይ ሎስ አንጀለስ አሁን Little Ethiopia እንዲባል ያ ሰፈር ፌርፋክስ አካባቢ ያለው ሲጠይቁ ሁሉ lobby ሲደረግ ሁሉ ሰምቻለሁኝና ከዚህ ጋር ስታየው እንዴት ነው አቶ አሰፋ? ፈቅደህልኝ አንተ ልበልህና በዚህ ልቀጥል።
ተቸገርሽ። አንዴ አንተ አንዴ አንቺ ያልተቸገርሽ ደግሞ የሀረር ልጅ ነኝ ብለሻልና እዛ አካባቢው ነው ይሄዳልና አንተው ነው ልጆቼ ትንሾቹም አንተ ይሉኛልና እኔ አይከብደኝም። Pick and choose ነው የሚሉት። ይሄ የኢትዮጵያዊ የኔ ሚዛን ትንሽ የተዛባ ነው ሊባል ይቻላል። የራሱ ስለሆነ ብዙ ስለምጠብቅበት ሊሆን ይችላል። ሌሎቹ ለየት ባለ ነው። በተለይ አሜሪካኖች ለየት ባለ ነው የሚያዩት። ከአፍሪካ የመጣ community ያላችሁ፣ ምግብ ቤት ያላችሁ፣ ቤተ ክርስቲያን ያላችሁ፣ organized የሆናችሁ ኢትዮጵያዊ ብቻ አይደለም ወይ? ለምን እንደዚህ ትናገራለህ ይሉኛል። እውነት ነው። አሁን ከአፍሪካ የመጣ በቁጥር በአጋጣሚ ከአፍሪካ በቁጥር የሚበዛው ስደተኛ ኢትዮጵያዊ ነው እዚህ። ከዛ በኋላ ግብጽ ነው መሰለኝ፣ ከዛ በኋላ ናይጄሪያ፣ ሌሎቹ የሉም። ከዚያ አንጻር ሲታይ እዚህ አሁን ሎስ አንጀለስ ያልሽው አንድ ሁለት ጊዜ ጋዜጣ ላይ የጻፍኩት ቦታ ትንሹ አዲስ አበባ ነው ብሎ የፌርፋክስ district ን ትንሹ አዲስ አበባ ነው። አሁን ዋሽንግተን ዲሲ 18th Street፣ አሁንማ ከ18th Street ጨምሮ U Street፣ ባለፈው በ August ሄጄ ነበረ። U Street ን ጨምሮ በጣም ደህና እየሆነ ነው። በዛ አይን ሲታይ ከሌሎቹ ይሻላሉ። ሌላ ነገር አለ። በዓለም ላይ ወደ አሜሪካ migrate ያደረገ እንደ ኢትዮጵያዊ የለም ነው የሚሉት አሜሪካኖቹ። የተማረ እንግሊዝኛ የሚናገር ብቸኛው immigrant ኢትዮጵያዊ ነው። እኔ ይህንን ግምት ውስጥ ወስጄ ነው። ይሄ ከሆነ ቋንቋውን የማያውቅ ከጃፓን፣ ከቻይና፣ ከኮሪያ የሚመጣው ወይም ደግሞ ከዚህ ከደቡብ አሜሪካ የሚመጣው ከገንዘብ ቁጥር ውጪ የሚያውቀው የለም። ያ እንደዛ እያደረገ ይሄ የተማረው elite ተብሎ የሚጠራው እንግሊዝኛ የሚናገረው ማድረግ የሚገባውን ሊያደርግ የሚችለውን ተሰጥኦ ያለው ብቃቱ ያለው ችሎታው እያለ አለመስራቱ ስለ ያንን አሟልቶ አለመገኘቱ ስለሚያናድደኝ ነው። የኔ መለኪያ ትንሽ ጠንከር ነው የሚለው። ሌሎቹ በአድናቆት ነው የሚያዩት። አሜሪካኖች በተለይ ጎበዝ ናችሁ ብቻ ሳይሆን ሌሎቹ እዚህ ሀገር የመጡ immigrant ስደተኛ የምለውን ስለምጠላ ነው immigrant የሚለውን ቃል እንትን የሚለው። እዚህ ሀገር ሁሉም ስደተኛ ነው አሜሪካንና በዚህ ምክንያት ስደተኛ የሚለው ትንሽ ከዚህ ከኋላው አላት እርጉዝ ቃል ነች፣ ደህና ያልሆነ ነገር የምትናገር አላት። በዛ ምክንያት ነው የማልወዳት። እና ሌሎቹ ይናገሩና አሁን ኢትዮጵያ ውስጥ ትልልቅ ባለስልጣን ሆነው የቆዩ የዩኒቨርሲቲ ምክትል ፕሬዚደንት የነበሩ ዲን ፖል አሉ፣ law school ያቋቋሙ። ስትራውስ አለ ኒውዮርክ ኮሎምቢያ ዩኒቨርሲቲ አስተማሪ ኢትዮጵያ የቆዩትን ብዙ አሜሪካኖች ያገኛሉና ያደንቃሉ። ሌላው immigrant በየቤቱ የተደራጀ ውንብድና organized criminal አለው። Individually በግለሰብ ደረጃ ጥፋት አድርገው የሚታሰሩ እዚህ እጹ ውስጥ የገቡ ምን ያሉ ኢትዮጵያውያን ሊኖሩ ይችላሉ። እንደ ህብረተሰብ organized የሆነ crime የሌለው የሚነገርለት society ነውና ይህንን ጠንከር ያለ መለኪያ አድርገህ የምትለካውን ተው ይሉኛል። በዚህ በዚህ ሁሉ ከሌሎቹ እንሻላለን።
ርቀ ያለኸው ወገኔ ሰላም አለ ሆይ? ጊዜ ቢያለ ያየን ለዛሬ አጠፋም ከልቤ። ወንድሜ ርቀ ያለኸው ወገኔ ሰላም አለ ሆይ? ጨለማው ቢያይልም ሌሊቱ አይቀርም መንጋቱ። ውጣ ውረዱ በዝቶ ኑሮ ቢከፋ ቢታክት እምነት ተስፋና ፍቅር እስካሉን አንሆን ለውድቀት። ወንድሜ ርቀ ያለኸው ወገኔ ሰላም አለ ሆይ? ጊዜው ቢያለ ያየን ለዛሬ አጠፋም ከልቤ። ኦ ወንድሜ ርቀ ያለኸው ወገኔ ሰላም አለ ወይ? ጨለማው ቢያይልም ሌሊቱ አይቀርም መንጋቱ። ተራራውን ወጥተን ያለፍነውን አቀበት ቁልቁለት ዞር ብዬ ሳየው ትዝታ ያስችልም ባለገት። አይ እህቴ ከወዲያስ ያለሽው እናቴ ሰላም አለሽ ወይ? ያንቺ ደስታ ሰላም እርካታ ነው ለኔ እፎይታ። ወዳጄ ከወዲያስ ያለው አባቴ ሰላም አለ ሆይ? ጨለማው ቢያይልም ሌሊቱ አይቀርም መንጋቱ። ኦ አጠፋም ከልቤ ርቀህ ያለኸው ወገኔ ሰላም አለ ሆይ? ኑሪልኝ እናቴ።
ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው ዝግጅት የሕግ ባለሙያውና የትዝታ ፈለግ መጽሐፍ ደራሲ የአቶ አሰፋ ጫቦ መታሰቢያ ነው።
ይመስለኛል በተለያዩ ዩኒቨርሲቲዎች ውስጥ በርከት ያሉ ኢትዮጵያውያን አለመኖራቸው ወይንም ትልልቅ የሙያ ስራ ውስጥ አለመገኘታቸው ነው ቅር የሚያሰኘ
አይደለም። ይሄ ውስብስብ ነው። አሁን ያነሳሽው ውስብስብ ነው። ምናልባት በየዩኒቨርሲቲ ውስጥ በአስተማሪነትና በሌላ ሙያ በዚህ ባለሙያ በሚጠይቀው በጣም ብዙ ኢትዮጵያውያን ሊኖሩ ይችላሉ። አሉ የማውቃቸው ሃርቫርድ ጭምር የሚያስተምሩ ኢትዮጵያውያኖች አሉ። UCLA ዶክተር ተሾመ የመንግስቱ ንዋይ ግርግር ጊዜ የመጣ ነው። እዚህ ነው የቀረው፣ አስተማሪ ነው እና ብዙ ቦታ በየቦታ አውቃለሁ። ሌላ ችግር አለ። ችግር አይደለም ኢትዮጵያዊነት ችግር ከሆነ ማለት ነው። ችግር ነው ኢትዮጵያዊነት። I'm not sure፣ አንዳንዴ ይከብዳል፣ ችግር ነው። እና ከሌሎች አፍሪካ ሀገሮች ጋር አሁን ከሌሎች አፍሪካኖች ጋር የምንለይበት ምክንያት አለ። ኢትዮጵያዊው ራሱን ወስዶ እዛ ጋር ለማስተዋወቅ ድምፁን ከፍ ብሎ ሲጮህ ወይ assert ነው የሚሉት፣ ራሱን assert ሲያደርግ እኔ ማን ነኝ፣ እኔ የታወቅኩ ነኝ፣ እኔ ጥቁር ነኝ፣ ጥቁር ትንቃላችሁ እያለ በጩኸቱ ሌሎቹ እንደሚታወቁት ሊታወቅ የሚፈልግበት ምክንያት የለውም። መጀመሪያ ነገር ነጭ ይንቀኛል፣ ሰው ይንቀኛል ብሎ አያስብም። ባይንቅ ነው ወደዛ መልሰው ይንቃል። ስለዚህ ከሰውም አይቆጥረውም መሰለኝ። ከዚህ የተነሳ በያሉበት ድምፅ ማሰማት አያሰሙም። እዛው ጋር መስለው ተባብረው ይሰራሉ። ከዚህ የተነሳ ቁጥራቸውን በሙሉ ላናውቅ እንችላለን። ይሄ አለ፣ ኢትዮጵያዊ ባህሪው ነው። Low profile የሚሉት ነው። Assertive አይደለም፣ low profile የሚሉት ነው። አለሁ አለሁ ባይነት የለውም። እዩኝ እዩኝ ማለት የለበትም። እዩኝ እዩኝ ብሎ የሚሸጠው ነገር የለውም። በራሱ የመተማመን የሚሉት ነው። እንግዲህ ከዛ ጋር ይሄ የሚገናኝ ይመስለኛል። አንድ ይሄ ነው። ይሄኛውን ሸቀጥ ግን እንዳለ ከኢትዮጵያ ባናመጣ ኖሮ ጥሩ ነበር ይመስለኛል። ጉዳት አለው አሜሪካን ሀገር። አሜሪካን ሀገር አለው አለው ማለቱ እንደ community መኖራችን፣ ቁጥራችን ብዙ መሆኑ፣ ብዙ ቦታ ያለን መሆኑ፣ ዜግነት የወሰደ መሆኑ፣ ምርጫ ውስጥ የምንገባ መሆኑ፣ መምረጥና አለመምረጥ የምንችል መሆናችን፣ በምርጫችን ልንጠቅም መሆናችንን ስንገልጽ ባለመምረጣችን ልንጎዳ የምንችል ከስር ከዝቅተኛው ደረጃ ከከተማ መንግስት ጀምሮ እስከ ፌዴራል መንግስት ድረስ ቢያውቁን ለምንጮኸው ነገር ለምንለው ነገር ተደማጭነት እናገኛለን። አሜሪካን ሀገር ምንም የሚያዳምጥሽ ነገር የለውም። Lobby ነው። ምን አገኛለሁ ብሎ ነው። What is there in it for me ነው። ሁሉ ሁሉ የሚለው ይሄ ነው። ስለዚህ ማንም ሰው የሚያደርግልሽ የሚያገኘው ነገር መኖሩን አውቆ ነው። የሴቶች ማህበር፣ የወጣቶች ማህበር፣ የገበሬ ማህበር፣ የሰራተኛ ማህበር እያለ ኮሚኒስት ነው የሚያደራጀው የሚባለው ውሸት ነው። በጣም የተደራጀ በዓለም ላይ society ቢኖር ህብረተሰብ ቢሆን አሜሪካን ነው። በወጣት፣ በሴት፣ በሽማግሌ፣ በጦር ሜዳ፣ በእድሜ፣ በሙያ ተደራጅቶ ተቀምጧል። ይሄ ሁሉ lobby group ነው። በማህበሩ በተደራጀው እንደየጉዳዩ ከስር ያለውን መንግስት ጀምሮ የኛ ማህበር የኛ ድርጅት እንዲህ ሊያደርግልህ ነው፣ እንዲህ አድርግልን፣ እንዲህ ካላደረግ ለእገሌ ምርጫ እንሰጣለን እያለ እንደዛ ነው የሚደረገው። ኢትዮጵያውያን ይህንን ለማድረግ እዚህ ሀገር ብዙ ነው ያለ ነው። ምናልባት ወደ ከ200,000 በላይ ነው ተብሎ ነው የሚገመተው።
ዋሽንግተን ነው ያለው እሱ የዋሽንግተን ቁጥር
በመላው አሜሪካን ነው ያለው። ዋሽንግተን ቁጥሩ በዛ ያለው ዋሽንግተን ነው ያለው። ዋሽንግተን ዲሲ ነው ያለው። ብዙ ቦታ አሉ። ዋሽንግተን ዲሲ አንዱ በዛ ያሉበት ነው። ካሊፎርኒያ ነው ቀጥሎ ያለው። ሎስ አንጀለስ ሊሆን ይችላል ቀጥሎ ያለው። ይሄ ከተማ አለው፣ ኒውዮርክ አለው፣ አትላንታ አለው። በየቦታው ኢትዮጵያ የሌለበት state የለም። አላስካም አሉ። ይሄኛው እንደ lobby ቢሆን በተለይ በአሁኑ ጊዜ በዚህ በኢንተርኔት ተገናኝቶ እንደ lobby ቢሆን ለፖለቲካውም፣ ለማህበራዊውም፣ ለኢኮኖሚውም ኢትዮጵያን ለመርዳት ትልቅ መሳሪያ ነው። እሱን እየተጠቀምንበት አይደለንም። ጀምሬ ከሰዎች ጋር መነጋገር ጀምሬ አልፎ አልፎ አሁንም እነጋገራለሁ። ምናልባት የኔም ጥፋትና ስንፍና ወይም በነገሩ አለመግፋት ሊኖር ይችላል እንጂ ወደፊትም ኢትዮጵያዊን በዚህ ማደራጀቱ ቢቻል እሱን እዚህ ይጠቅመዋል፣ ለሁሉ ነገር ይጠቅመዋል፣ አገሩን ይጠቅመዋል። አንድም መንግስት የማይሆን ነገር በሚሰራበት ጊዜ ወይ የአሜሪካ መንግስት ይሄንን በሚሰራበት ጊዜ እንደ ማንኛውም የአሜሪካ ውስጥ እንደተደረገው የተደራጀ የህብረተሰብ ክፍል ሆኖ ድምጽ ለማሰማት ማሰሚያ ቻናል ይሆናል የሚል እምነት አለኝ። እሱን አላደረግነውም። እንግዲህ በዚህ ነው መሰለኝ ኢትዮጵያን የምንለየውም የምንጎዳውም።
ስለ ኢትዮጵያውያን በአሜሪካን ሀገር ያሉ ስለ ኢትዮጵያውያን አንዳንድ ነገር እንነጋገር።
አንድ ጊዜ የዛሬ 2 ወይ 3 ዓመት ይመስለኛል አንድ ነገር የጻፍኩት አለ። እዚህ ሳገኝ ለሰዎችም እነግራለሁ። እዚህ እናቶቻቸውን አባቶቻቸውን ለጉብኝት ለወር፣ ለ2 ወር፣ ለ3 ወር የሚያስመጡ አሉ። አንዳንዶቹ ይቆያሉ እና እባካችሁ አታስመጧቸው ነው፣ አታስመጧቸው። ለአውሮፕላን ቲኬት ደርሶ መልስ የምትከፍሉት እዛ ብትልኩ ሰፈራቸው ትንሽ ሱቅ ሊከፍት ይችላል። ትንሽ ሱቅ ካላቸው ከፍተኛ ሱቅ ሊሆን ይችላል። አትላኩ። እኔ ከዚህ አልፌ ሌላ የምለው ነገር አለ። ስልክ አትደውሉ፣ ኢትዮጵያ ደብዳቤ ጻፉ። ስልክ መደወያውን ገንዘቡን ላኩት። እዚህ 10 ብር ስልክ ደውላለሁ የምትሉት ኢትዮጵያ ብር ውስጥ እኮ 80 ብር ነው 10 ብር። እንደዛ አድርጉ ነው የምለው። አንድ ይሄ በገንዘብ በኩል ነው። ይሄን ያልኩበት በገንዘብ ጥቅም ብቻ አይደለም። ቅድም የተናገርኩት አለ።
እዚህ ሰው ይራወጣል። ቤት የሚውል የለም። ባልና ሚስትም አይገናኝም። እና እዚህ ይመጡና ቤት ውስጥ ተዘግተው ይውላሉ። ቤት ውስጥ ተዘግተው ቁጭ ነው የሚሉት እና ቴሌቪዥን ተከፍቶ ነው። ቴሌቪዥን ለመስማት ደግሞ አለ በአትና እንግሊዝኛ ቋንቋ አይችሉም። እናቶቻችን እንግሊዝኛ ቋንቋ የሚችል ወላጅ ያለው ሁለት ቢኖር እንጃ ከ1% በታች ነው የሚሆን ነው የሚመስለኝና ከቴሌቪዥኑ የሚጠቀሙት ነገር የለውም። ቁጭ ሲሉ አይመሽም፣ አይነጋም። ማታ ደክሞ ስለሚመጣ ቁጭ ብሎ ለማጫወት ጊዜ የለም። ልጄ ጠልቶኛል፣ ልጄ ጠልታኛለች ብሎ ለመቀያየም ሁሉ ምክንያት ሊሆን ይችላል። ባይመጡ ጥሩ ነው። ያው ኢትዮጵያዊ ኩሩ ነው የሚባለው፣ ግብዝ ነው አይባልም አይደል? ኩሩ ብሎ ሊሄድ በዛ ጋር መሄድ ይሻላል። እና ለዛ ለኩራቱ የማን እናት መታ የማን አባት መጥቶ የማን ይቀራል የሚለው እና ከዚህ ደግሞ ሲመለሱ አሜሪካ ደርሼ ሎስ አንጀለስን አይቼ ኒውዮርክን አይቼ ብሎ ያው እድር ላይ ተስካር ላይ ሰርግ ላይ የሚያወሩት ቤተክርስቲያን የሚወራ ወሬ እንዳይቀር ከተፈለገ ከመጡ በ15 ቀን እንደዚህ ቢመለሱ የሚበቃ ይመስለኛል። እና ባይመጡ ጥሩ ነው። ለዚህ ላልኩት ምክንያት ይሄ አንዱ ነው። እንግዲህ መጥተው ለሚመለሱት ነው። እዚህ በተለያየ ምክንያት ቀድሞ የመጡ አሉ። በዚህ በኢትዮጵያ ለውጥ ከተደረገ ከ66 በኋላ ባለው ምክንያት የመጡ ብዙ አሉ። ምራቃቸውን የዋጡ እዚህ ከመጡ በኋላ የዋጡ አሁን ወደ 60 ወደ 70 የተጠጉ ብዙ ሰዎች አሉ። በአንድ በኩል ጥሩ ነው። በአንድ በኩል ጥሩ ነው። እዚህ አሁን የሚኖሩትን ኑሮ ኢትዮጵያ ሊኖሩት አይችሉም። የሚበሉት፣ የሚጠጡት፣ የሚታከሙት ምን የሚሉት አለ። አሜሪካ ለዛ አለ፣ ለዛ የሚበቃ ነገር አለውና እዛ ያገኛሉ። ስሙ የተለያየ ስም ሊኖሩ ይችላል። Welfare፣ social security ተብሎ ምን ብሎ የተለያየ ስም ይኖራልና ለዛ ለቤት ኪራይ ለምን የሚበቃ እንደዚህ ያገኛሉና በዛ ይኖራሉ። እንግዲህ ይሄ materially ይሄ የሚበላ የሚጠጣ ምናምን እንደዚህ ነው። በሽታ ላለባቸው እድሜ ሲጨምር በተለይ ደግሞ ከደሃ ሀገር ብዙ ይታመማል መሰለኝና ለዛ ሕክምናውንም ያገኛሉ በነፃ። ይሄ እንግዲህ በአንድ በኩል ሲታይ ነው። በሌላ በኩል ሲታይ ምንድነው ኢየሱስ ብሏል የሚባለው? ሰው በእህል ብቻ ነው በስጋ ብቻ አይኖርም ነው ብለዋል እንዳለው ነው። እና በሱ ይኖራል። መንፈስ ባዶነት አይሰማም ወይ? የመንፈሱ አውቁትም ልጆች ይሻላል። ይሄ እድሜያችን እኔንም ጨምሮ እድሜያችን ከሄደ በኋላ የመጣ ሰው አዲስ ስር ልናቆጠቁጥ አንችልም። የምናየው ነገር ሁሉ ከባህል ውጪ ነው። ተምረን እንደርሳለን የምንለውም ነገር የለም። ስለዚህ አላግባብ የማይጠላውን ደህናውን አገር ሁሉ አሜሪካ የሚጠላው ነገር አለው፣ የሚወደድ ነገር አለው። እንደማንኛውም ሀገር ለማይጠላው ነገር ሁሉ ሊጠሉት ይችላሉ። ምክንያቱም የሚያውቁት ጀንበሩ በየት በኩል የሚያወጣ በየትኛው ተራራ በኩል ዝናብ መቼ እንደሚመጣ በልጉ እንዴት እንደሆነ ቤተክርስቲያን ሄዶ ማን እንደሚታማ ማን እንደሚመሰገን የሚያውቁት ያው እዛው ነው፣ አገራቸው መንደራቸው ነው። ወይ ጠጅ ቤት whatever የሚሄዱበት ቦታ። እዚህ ከዛ ነው uprooted ነው የሚሉት። ስሩ የተነቀለ ነው የሚሆነው። ስሩ የተነቀለ ስር ደግሞ ይደርቃል። የትንሽ ችግኝ ሲሆን ነው መልሶ መትከል የሚቻለውና የደረቀ ስር ነውና ይሄ ችግር ያለ ይመስለኛል። የሆነ ሆኖ ይሄኛው ሁለተኛው group ይሄኛው በስደት አይነት የወጣው ችግር ነው። እዚሁ ነው የሚቀረው። ተመልሶ ኢትዮጵያ ሊሄድ አይችልም። እዚህ የለመደውን አያገኘውም። ከፍተኛ ደረጃ ነው። እዚህ የሚኖርበት ኑሮ እዚህ በጡረታ በምናምን ተብሎ እዛ ጋር የሚኖረውን ኢትዮጵያ ውስጥ ከፍተኛ መንግስት ባለስልጣን አይኖረውም ባለው ሁኔታ በአሜሪካ ደረጃ ዝቅተኛ ነው እና ተመልሶ ኢትዮጵያ ውስጥ ይህን ኑሮ አይኖርም፣ አያገኘውም። እና ይሄ ችግር ነውና ይሄኛው መቀበል ነው። ግን እነዛ ያልኩሽ በሁለት ነው የከፈልኩልሽ መሰለኝ ሳላውቅ፣ እነዛ ለጉብኝት የሚመጡ ገንዘቡን ላኩልን ቢሉ እዚህም ያሉት ገንዘቡን ቢልኩ የሚሻላቸው ይመስለኛል።
ከኢትዮጵያ ምንድን ነው የሚናፍቅህ? እንደው ተራ ነገር ብለን እዛ የምንላቸው ለምሳሌ ከጎረቤት ጋር ቡና መጠጣት ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። ምን ይናፍቅሃል?
እንትኑ አይናፍቀኝም። የሚናፍቅ ነገር ቡና መጠጣት ማለት ሽሮ፣ እንጀራ አይናፍቀኝም። አገሩ ነው የሚናፍቀኝ፣ እንዳለ ነው የሚናፍቀኝ። አርባ ምንጭ ይናፍቀኛል፣ ጨንቻ ይናፍቀኛል፣ አራት ኪሎ ይናፍቀኛል፣ ባህር ዳር ይናፍቀኛል፣ ናዝሬት መሄድ፣ ሶደሬ መሄድ ይናፍቀኛል። መናፈቅ አይደለም ይታየኛል፣ በአይኔ ነው የሚታየው። አንዳንድ ጊዜ እዛ አድራለሁ። እና ደግሞ ኢትዮጵያን አውሮፓንም ትንሽ ሌላም ሀገርም አይቻለሁ፣ አሜሪካንን አይቻለሁ። ደግሞ ከድህነቱና ከችግሩ በስተቀር ኢትዮጵያን የመሰለ አገር የለም፣ ሌላ ሊኖርም የሚችል አይመስለኝም።
የራስ ለራስ ሲሉ ሲቆርሱ አያሳንሱ የሚለው ነገር አይጠፋም የምናገረው ነገር ውስጥ። ግን ኢትዮጵያ ታምር አገር ነው። ከዚህ ከቃጠሎ ጀምሮ ብርድ ከሚያስቸግረው እስከ እንጦጦ ጋራ ድረስ፣ ከዚህ ከዳሎል ጀምሮ ያለው የአየሩ አዲስ አበባ ነው ሰጂው ወደ ዱከም አካባቢ ወደ ቄራ አካባቢ ቆላ ነው። ቡና ልተኪ ትችያለሽ። እንጦጦ በረዶ ሊጥል ትንሽ ነው የሚቀረው። አንድ 6 7 climatic zone ነው እና እንደዛ አይነት ሀገር ማግኘት አይቻልም። እና እኔ እንዳለ ነው የሚናፍቀኝ። ኢትዮጵያም እያለሁ ይኸው ነው። ኢትዮጵያ እዞራለሁ፣ ኢትዮጵያን እዞራለሁ። እንግዲህ ባገኘው ቁጥር እዞራለሁ። ቤተክርስቲያን ሄጄ መቃብር አያለሁ፣ መርካቶ ሄጄ ዝም ብዬ እዞራለሁ። እና እሱ እሱ ነው የሚቀርብኝ። ይህንን የሚበላውን የሚጠጣውን ነገር መርሳት ይቻላል። እሱ ላይ ላዩን ነው፣ እሱን ረስቼዋለሁ። Miss ም አላደረገውም። እንዳለ ሀገሩን ነው፣ ሰው ነው፣ ሰውን miss አደርገዋለሁ። አለው። እዚህ አሜሪካን ሀገር ችግር ነው፣ ፈገግታ ነው። ፈገግ ይላል፣ ሳታናግሪ ሁሉ hi ይላል፣ ፈገግ ይላል። ግን ውሸት መሆኑ ታያለሽ። Plastic smile ነው የሚሉት ውሸት ነው፣ የተጠና ነው። በትምህርት ቤት ገብቶ እንዲህ ፈገግ ተብሎ እንዳስጠኑት አይነት ነው። ፈገግ ይሉና መለስ ሲሉ ፊታቸው እንደ ድንጋይ ነው የሚደርቀውና አይቆይም ፈገግታው እዛ። የሰው ፈገግታ፣ የሰው ለቅሶ፣ የሰው ምሬቱ ሁሉ የኢትዮጵያ ያምረኛል፣ ይናፍቀኛል። እውነት ነው፣ እሱ ከልብ ነው የሚመጣ ስለሆነ እሱ እሱ ይናፍቀኛል እና የሚናፈቅ ሀገር ነውና አልፎ አልፎ በቃሌ አልያዝኩትምና እንጃ እኔን ያህል የቆየ አይመስለኝም። ገብረ ክርስቶስ ደስታ እንደገና የሚል ግጥም አለው። የገብረ ክርስቶስን ግጥም ያስታውሰኛል፣ ይናፍቀኛል። ጠላ ይናፍቀኛል፣ ቆሎ ይናፍቀኛል።
እንደገና። ገጣሚ ገብረ ክርስቶስ ደስታ። እንደገና። ይናፍቀኝ ነበር። ዞሮ ዞሮ ከቤት ይላል የኛ ተረት። አቧራው፣ ፀሐዩ ይናፍቀኝ ነበር። አፈሩ፣ ጠጠሩ ይናፍቀኝ ነበር። የመንደር ጭስ ማታ ይናፍቀኝ ነበር። የሳር ቤት ጥቀርሻው፣ መደቡ ምሰሶው፣ ማገሩ ግድግዳው፣ አጥሩና ጢሻው፣ የፈራረሰ ካብ፣ ቀጭን ጠባብ መንገድ፣ በመንደር የሚሮጥ ቅጠል የሸፈነው ሳር ያለባበሰው፣ እነዚህ እነዚህ ይናፍቁኝ ነበር። የተቆላ ቡና፣ የሚወቀጥ ቡና፣ የጎረቤት ቡና፣ አቦል ሁለተኛ፣ የተረጨ ቆሎ፣ የሚያርቅ መጋኛ፣ የሚጨሰው ዕጣን፣ እንጀራ በመሶብ ወጥ የፈሰሰበት ያገለግል እንጀራ፣ የሚቧጠጥ ፍትፍት፣ የክክ ወጥ፣ የሽሮ፣ የስጋ፣ የዶሮ ይናፍቀኝ ነበር። ቅራሪ ጉሽ ጠላ ይናፍቀኝ ነበር። ፊልተር፣ ዞማ ኮላ፣ የአገራችን ድግስ፣ ከበሮ፣ ጭፈራው፣ ዝላዩ፣ እስክስታው፣ ስካሩ፣ ሁካታው፣ ትርክምክሙ ነበር። ግፊያው፣ ትንቅንቁ፣ ኳኳታው፣ እርግጫው፣ ዘፈን ድብልቅልቁ። አሾይና ወይና፣ እስቲ እንደ ጎጃሙ፣ አስዮ ቤሌማ፣ አሆሆ አሃሃ፣ የቄስ ትምህርት ቤት የሕፃናቱ ድምፅ ሃሁ ሂ ሃ ዜማ ነበር የናፈቀኝ። የጽጌ ጭፈራ ነበር የናፈቀኝ። ከበሮ፣ ጸናጽል፣ ሆሳና፣ ጥምቀት፣ ፋሲካና ገና፣ ሁዳዴና ስግደት፣ ቡሄ ሆያ ሆዬ፣ የእስላሞች አረፋ፣ የሐረር ሸጎዬ፣ የቁልቢው ገብርኤል፣ ልደታ፣ ፍልሰታ፣ እንቁጣጣሽ ነበር መስከረም ሲጠባ። አውቆ የበቀለ ወፍ ሰራሽ አበባ፣ ለምለም አረንጓዴ ያልተጠበቀ መስክ ከብት የሚግጥበት፣ የደመና ግላጭ የሚጫወትበት፣ ሌላም ብዙ ነበር። ሌላም ደግሞ ሌላ። የአገሬ ሰው ነበር እኔን የናፈቀኝ። ጠይም ቆዳ ነበር እኔን የናፈቀኝ። ቀይ ዳማ ነበረ፣ ጥቁር ቆዳ ነበር፣ ቁርንጫጭ ከርዳዳ ዞማ ጠጉር ነበር። የአገራችን ቋንቋ የአገሬ ሙዚቃ፣ የአገራችን ዜማ፣ ጥበብ እጀ ጠባብ የአገራችን ሸማ ነበረ ናፍቆቴ ለሁሉም ለሁሉ፣ ለሸዋ፣ ለወሎ፣ ለትግሬ፣ በጌምድር፣ ለጎጃም፣ ወለጋ፣ አርሲ፣ ኢሉባቦር፣ ኤርትራ፣ ጎምጎፋ፣ ለሲዳሞ ከፋ፣ ለሁሉም ለሁሉ ነበር ናፍቆቴ። አለብኝ ትዝታ። ዘመዶቼ ሳሙኝ፣ ጓደኞቼ ጋብዙኝ፣ ሊስትሮ ጨብጠኝ፣ ባለጋሪ ንዳ መንደሩን አሳየኝ፣ የአገሬ ልጅ ቆንጆ ቤት ለእንግዳ በይኝ። አለብኝ ትዝታ። አዲስ አበባ ላይ ነበረ ናፍቆቴ። መናገሻ ነበር፣ እንጦጦ ነበረ፣ ኤረር ጋራ ነበር፣ ዝቋላ ነበረ፣ ጃን ሜዳ ነበረ፣ ኮተቤ ነበረ፣ ገፈርሳ ነበረ፣ ጉለሌ ነበረ። አዲሱ ከተማ መርካቶን ቲጅኖ ችምችም ያለው መንደር፣ የከተማው እምብርት ደጃች ውቤ ሰፈር፣ የቸርችል ጎዳና የባቡሩ ጣቢያ ቢሾፍቱ ነበረ። ናዝሬት፣ ሞጆ፣ አዋሽ፣ ድሬዳዋ ነበር፣ ዓለም ማያ ነበር፣ ሐረርጌ ነበረ የተወለድኩበት፣ እናትና አባቴን ጥዬ የሄድኩበት የሚካኤል ጓሮ ሐረርጌ ነበረ። ዞሮ ዞሮ ከቤት ሀገሬ ነበረ እኔን የናፈቀኝ፣ ኢትዮጵያ ነበረች።
ዛሬ መታሰቢያቸውን ያቀረብንላችሁን እንግዳችንን የአቶ አሰፋ ጫቦን ጨዋታ የመጀመሪያውን ክፍል እዚህ ላይ እናሳርፋለን። ተከታዩን ከጥቂት ደቂቃዎች በኋላ መልሰን ይዘንላችሁ እንቀርባለን። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።
ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወቱበት፣ ፀሐይ የሞላበት፣ ቀለም የሞላበት ሀገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ እስኪ ነጋ። ጎመኑ ስብ ጮማ፣ ቆሎው ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው፣ እንጀራው ያጠግባል፣ በዓሉም ይደምቃል።
ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር ባለጋራም ችግሩ የአገር ልጅ ሲቸግር ገነት ነው ሀገሬ፣ ገነት ነው ሀገሬ። ሀገሬ ተራራ፣ ሀገሬ ተራራ ሸለቆ ረባዳ፣ ሀገሬ ጅረት ነው ገደልና ሜዳ፣ ውሸት ነው በበጋ ፀሐይ አትፋጂ፣ ክረምትም አይበርድም አይበርድም
በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ዛሬ መታሰቢያቸውን የምናቀርብላችሁ እንግዳችን የጋሞ ተወላጅ የሕግ ባለሙያው አንደበተ ርቱዕና ለየት ባለ የአጻጻፍ ስልታቸው በርካታ ጽሑፎችን ያስነበቡን አቶ አሰፋ ጫቦ በሞት ተለዩ የሚለውን ዜና የሰማ ሁሉ፣ በተለይ ሕመማቸውን ያልሰማ ደንገጥ የሚለው በጽሑፋቸው አማካኝነት ለብዙዎች ቅርብ ነበሩና ዞር ብለን መለስ ስንል እንዳጣነው ሰው አይነት ሞታቸው እውነት መሆኑን በመጠራጠራችን አይፈረድብንም። ከዛሬ 14 ዓመት በፊት ለአንድ ስልጠና በሄድኩበት አጋጣሚ ኒውዮርክ በወዳጃችን ነቢይ መኮንን በኢሜይል አማካኝነት በተደረገ ትውውቅና በዚያው በኢሜይል በተያያዘ ቀጠሮ ነበር የተገናኘ ነው። ከዛ በፊት የማውቃቸው በቴሌቪዥን መስኮት ነበር። ከአቶ አሰፋ ጋር መተዋወቅና መግባባት ብዙም አይከብድምና እዚያው ተዋውቀን ወዲያው የዚህ ፕሮግራማችን እንግዳችን ሆነው ይህን ዛሬ በማስታወሻነት የምናቀርብላችሁን ትዝታቸውን በሰፊው ተጨዋወትን። አቶ አሰፋ ጫቦ ጨንቻና ሻሸመኔ የመጀመሪያ ደረጃ ትምህርታቸውን፣ አዲስ አበባ ኮከበ ጽባህ ትምህርት ቤት ሁለተኛ ደረጃ፣ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ተምረዋል። በስራ በኩል በሲቪል አቪዬሽን፣ በአገር አስተዳደር ሚኒስቴር፣ በምድር ባቡር ኩባንያ እንዲሁም በአውራጃ አስተዳዳሪነትና በግል የሕግ አማካሪነትም ሰርተዋል። በፖለቲካ ተሳትፏቸውም በደርግ መንግስት የፖለቲካ ቡድን ውስጥ የተሳተፉ ሲሆን በኋላም የሽግግር መንግስቱ የምክር ቤት አባል ነበሩ። አቶ አሰፋ ጫቦ በቅርቡ የትዝታ ፈለግ በሚል የአጫጭር ጽሑፎቻቸውን መድብል አሳትመዋል። የ73 ዓመት ዕድሜ ባለጸጋው አሰፋ ጫቦ ቀሪ ሕይወታቸውን ያሳለፉት በአሜሪካ ነው። ለአቶ አሰፋ ዘላለማዊ ረፍትን፣ ለቤተሰቦቻቸው መጽናናትን እንመኛለን።
ጨንቻ ነው የተወለድኩና ጨንቻ
አሁን ሌላ ስም አለው እንዴ?
ያ ነው ጨንቻ ነው፣ ጨንቻ ነው። ሄዶ ጨንቻን
ዋና ከተማ ነበር መሰለኝ።
ዋና ጨንቻ ከኢትዮጵያ ካሉት ከተሞች እንትን የሚል ነው። ሁለት ጊዜ የጠቅላይ ግዛት ዋና ከተማ በፊት የጠቅላይ ግዛት እኔ ስወለድ እኛ ስንወለድ እኛ ቤት መሰለኝ ጠቅላይ ግዛት ከተማ ነበርና ደጃዝማች ገረሱ ዱኪ የሚባሉ ጠቅላይ ገዢ መጥቶ ነው መጡና ጊዶሌ ይዘው ሄዱ። ጊዶሌ እኔ በኋላ አውራጃ አስተዳዳሪ ሆኜ ሄጄ አይቻለሁና ጊዶሌና ጨንቻ አንድ ናቸው ይመስሉኛልና ተራራ ላይ ነው ያሉት፣ ብርዳማ ናቸውና ደጃዝማች ገረሱ ምን መለኪያ ነው? ሁለቱ አንድ ናቸውና አንዱን ከሌላ የመረጡት ለምን እንደሆነ አይታወቅም። ብቻ ወሰዱት። እዛ አዝኗል መሰለኝ ሰው በደንብ ሲሄድ አናውቅም። በኋላ እኔ ወደ ሁለተኛ ክፍል ወይ ሶስተኛ ክፍል እያለሁ ነው መሰለኝ፣ ሁለተኛ ክፍል እያለሁ መሆን አለበት። ተመልሶ ዋና ከተማ ሆነ። ደጃዝማች ፀሐይ እንቁስላሴ ደግሞ ይዘውት መጡ። ሲመጣ እንግዲህ ሊታይሽ ይችላል። መጀመሪያም ሲሄድ እዚህ አሜሪካን ሀገር ሆነሽ እዩ እና አሁን አዲስ አበባ ሆነሽ እዩ። መኪና ገደል ነው። ከጨንቻ ወደ ጊዶሌ መሄድ ማለት ከጨረቃ ወደ መሬት ወርዶ አርባ ምንጭ ስትደርሺ መሬት ይሆናል። ጨንቻ ጨረቃ ላይ ነው ያለው። ከዛ በኋላ እንደገና ጨረቃ መውጣት ማለት ነው። ጊዶሌ ደግሞ ጨረቃ ነው። እዛ ላይ እንግዲህ ፕላስቲክ እቃ አይደለም ያለሽ እና ድስቱ ምኑ ምኑን ጭኖ ሲሄድ በዛ በገደል በትሬንታ ቋጥሮ ስንቱ እንዳደረሰ መገመት የሚቻል ይመስለኛል። እንደ ደጃዝማች ፀሐይ አመጡት እንደገና ከተማውን ከ5 ወይ ከ6 ከ7 ዓመት በኋላ መሆን አለበት። እንደዛ ጠቅላይ ግዛት እያለ እኔ ከጨንቻ ነው የለቀኩት። እንግዲህ ጠቅላይ ግዛት እያለ ነው።
እኔ ላቋርጥህና ተስፋ ብዙ ጊዜ ወይ ግጥም ይኖራል ወይ ዘፈን ይኖራል። እንዲህ አይነት ብሶት በሚኖርበት ጊዜ አልነበረም? የምታስታውሰው አልነበረም?
አልነበረም። የዚህ ለሲዳሞ የተባለው አይነት ነገር አንድ ስታንዳርድ ነው መሰለኝ። ምንድን ነው የሚሉት ሲዳሞቹ? ጊዜ የጣለውን ጊዜ እስኪያነሳው አገረ ሰላምን ይርጋለም ወረሰው የሚሉት አለ። አገረ ሰላም የደጃዝማች ባልቻ ከተማ ነው። ደጃዝማች ባልቻ ደግሞ ከጃንሆይ ጋር አይዋደዱም አይደል? ጃንሆይ አይወዷቸውም፣ የማይወዳቸው አይነት ሰው ነው። ስለዚህ ለልጃቸው ባልቻን አስነስቶ ሹመቱን ለልጃቸው ባልሰጡ ለራስ ደስታ። ራስ ደስታ ደግሞ ከዛ ከተማውን አነሱና ይርጋለም አመጡ። የዛ ጊዜ የተዘፈነው አይነት ነው ለጨንቻ የተዘፈነው። ጊዜ የጣለውን ጊዜ እስኪያነሳው የጨንቻን ከተማ ጊዶሌ ወረሰው ነው። ሲተረጎም ግን interesting ይመስለኛል። ይርጋለም ተወረሰ። ጊዜ የጣለውን ጊዜ እስኪያነሳው ተብሎ ወደ አገረ ሰላም አልተመለሰም። ከይርጋለም ደግሞ አንስተው አዋሳ ነው ያመጡት። ጨንቻ ግን ጊዜ የጣለውን ጊዜ እስኪያነሳው ተባለና ጊዜ ላይ ሄደው ተመልሶ ጨንቻ መጣ። እንደገና ተወረሰ፣ ወደ አርባ ምንጭ ወረሰ እና
ከጨንቻ ወደ
ከጫ አርባ ምንጭ ደጃዝማች ፀሐይ ጨንቻ አመጡ። ደጃዝማች አእምሮ ስላሴ አበበ ደግሞ አርባ ምንጭ ወሰዱ። አርባ ምንጭ ሲወስዱ የሉ። ደጃዝማች አእምሮ ስላሴ አበበና ደጃዝማች ፀሐይ ይዘመዳሉ፣ በጋብቻ ይሁን የሚሉት አሉ። ያልገባኝ ግን ሶስቱም ለምን እንዳደረጉ አሁን ወደ ኋላ ሳየው for the heck of it አሜሪካኖች የሚሉት አለ። እንደዛ አይነት ነገር I can do it ማድረግ ይችላለሁ የሚለውን ለማድረግ ካልሆነ በስተቀር ስታዩ በቂ የአስተዳደር፣ የኢኮኖሚ፣ የፖለቲካ ምክንያት አይታይም። ሰውን ለማንጓለል ካልሆነ መሰለኝ። Anyways ጨንቻ ነው እኔ የተወለድኩት። ጨንቻን ሄደሽ እዩ። ጨንቻ ፀሐይ ብዙ መውጣት ይዘንባል። አመቱን በሙሉ የሚዘንብ ነው የሚመስለኝ የነበረው ልጅ መስለን። አንዳንድ ጊዜ ፀሐይ ይወጣል መሰለኝ በየካቲት በመጋቢት እና ወጥቶ ደግሞ አይሞቅም። ሰው አያረጅም ጨንቻ። ፍሪጅ ውስጥ እንደ መኖር ይመስለኛል። አሁን ከአንድ 35 40 ዓመት በኋላ እንደዚህ ተመልሼ ሲሄድ በ83 ክረምት ሄጄ ነበር። ከእስር ቤት እንደወጣሁም አንዴ ወዲያው ነው ሄድኩኝ ለማየት ብዬ ለአንድ ለአራት ለአምስት ቀን ነው ሄጄ ነው። ያን የማያቸው ሰዎች ልጅ ሆኜ የማውቃቸው ልጅ ሆኜ አሮጊቶች እና ሽማግሌ ሆነው የማያቸው አሁንም አሉ እና ያው ናቸው። ደግሞ ሲሄዱም ያ ነው፣ የተለወጠ ነገር የለም። እኛ ትንሽ ያው ከሩቅ አያስታውሱኝም። የወላኔ እናት እንደምን ነው ባደግነት ደህና ናት። ማነው አሰፋ እንዴ ይላሉ። እንዴ ከዚህ ስትወጡ ምንድን ነው የምትሆኑት? ምን ሆናችሁ ነው? እንዳሉ ናቸውና ብርዱ መሆን አለበት። የምግቡ አይነት ሊሆን ይችላል። I'm not sure። ምግቡ ምንም የለም። ደጋ ነው፣ ደጋ ነው። ጨንቻ በጣም ደጋ ነው። ገብስ፣ ስንዴ፣ ባቄላ፣ አተርና mostly ይሄን በአብዛኛው የሆነው ከእንሰት ጋር ከቆጮ ጋር የተያያዘ ነገር አለ። እሱም ይጠቅም እንደሆነ እንጃ ብቻ ሰው እንደዛ ነው። አሁን ታዲያ ትንሽ አልፎ አልፎ ሲያማሩ ስጠይቃቸው ሲያማሩ እዚህም ያለው ተበላሽቷል ያሉ። ምን ሆኖ ነው የተበላሸው? ካቲካላ የሚባል ነገር ማን እንዳመጣብን እንጂ አሁን ልጆቹ ካቲካላ እየጠጡ ተበላሽተዋል፣ ቶሎ ያረጃሉ ይላሉ። እና ጨንቻ ያው ብዙ የምነግርሽ ነገር አለና ይቅር ብቻ።
ለምን?
አዎ ሄደን የሆነው ነው። አንድ ሱራ ሆቴል የሚባል አረፍን። ቆንጆ ነው። ከባለቤቴ ጋር ነው። እዛ አረፍንና ዞሮ ከተማውን አሳያለሁ። የገብርኤል ሰፈር፣ ማርያም ሰፈር፣ አየለ ሰፈር፣ ዶርዜ ሰፈር ሳሳያት ዋልኩኝ እና በኋላ ደክሞን ማታ መጣን። ማታ መተን ወደ መኝታ ቤት ልንሄድ ስንል ኤሌክትሪኩ በ5 ሰዓት ስለሚቋረጥ ሻማ ስጪኝ ብለን ጠየቅናት። እዛ ቡና ቤት የመሰሉ የት ልትሄዱ ነው አሉ። ልንተኛ ነው አለ። እንዴ አርፋችሁ ቁጭ በሉ፣ ዶሮ ናችሁ እንደ በጊዜ የምትሳፈሩት? ቆይ ቡና ይፈላል አለች። እና ቡና ቤት ነው ደንበኛ መደበኛ ቡና እና ቡና መቁላትና ማፍላት ጀመረች። ትዕዛዝ አይነት ነው የተናገረችው፣ እንደ ትዕዛዝ ነው፣ ምክርም አይደለም ለውይይትም አይደለም። ስለዚህ ተቀበልናትና ቁጭ አልን። አይ ፈልተን ተያየንና ቁጭ አልን። በኋላ ቡና ፈላ ምናምን ጠጣን። በኋላ የሚያውቁን በስም የሚያውቁን ሰዎች መጡ። ታስረው ተፈታለሁ ጋበዙ ምናምን አምሽተን ምን ብለን ተኛን። ጠዋት ትናንትና ያደረግነውን ደግመን ለማድረግ ሀሳብ አለን። ከተማውን እንደገና ደግሞ ያላሳየሁትን ለማሳየት ነው። በጠዋት ተነስቼ ቁርስ ለመብላት ነው። ጠዋት በ1 ሰዓት ብነሳ ሰው የለም። 2 ሰዓት ገደማ ሲሆን ረፈደ ብዬ የተኙበትን አካባቢ ስለጠረጠርኩ ሄጄ አንኳኳ። ማነው አለችኝ። እኔ ነኝ ይሄ እንግዳው ትናንትና ማታ ያለ። ምን ሆነሃል አለ። ቁርስ ብናገኝ እንዲህ ልንሄድ ገና አልነጋም ሂድ ተኛ አለ። ተመልሼ ሄጄ ተኛሁ። ነገርኳት ለባለቤቴ፣ ተኛሁ እና ቆይተን ወደ 3 ሰዓት ገደማ ሲሆን ስንነሳ ወጥታ በሩ ላይ ቆማለች። እቺ ሂዱ ግቡ ያለችን በሩ ትልቁ ጋር ከሰሜን ወደ ደቡብ የሚሄድ ትልቅ መንገድ ነው። ከተማውን አቋርጦ የሚሄደው እሱ በር መንገድ ላይ ቆማለች እና አደሎ ሀያ ትላለች። አደሎ ሀያ ማለት ሰውዬው ና ነው። ወደ ገበያ የሚሄዱ ሰዎች ከገጠር የመጡ ሰዎች መውረድ ጀምረዋል። እና ና እያለች ትጠራለች። ያመጣል እንቁላል፣ ቅቤ፣ በግም ገዛች። በኋላ ታረደ እና ቁርስ ዱለት ሰጡ ምናምን አሉ። በልተን ወደ 4 ሰዓት ወጣን። ልንወጣ ስንል በር ላይ እንግዲህ እቺኛውን ነገርኳት ለባለቤቴ፣ የጨንቻ ሰው እንደዚህ ነው፣ ለቤት ነው እንደዚህ ያደርጋል ብዬ ነገርኳት በኩራት መልክ። እሷን ባላውቅ ልጅ ነች።
ቤተሰቦቿን አውቃለሁ ብለህ የት ነው ሰፈርሽ አልኳት። ልሄድ ስል ሰፈሬ አማኑኤል አካባቢ፣ አማኑኤል መሳለሚያ ነው። ጨንቻ አማኑኤል የለም፣ ገብርኤል ነው ያለው፣ ማርያም መድኃኔዓለም። ደግሞ ጨንቻ አማኑኤል አለ እንዴ? አላውቅም። አማኑኤል እዛ ማዶ ሩቅ ነው ያለው። ጨንቻ አማኑኤል አለ ወይ? የቱ ጨንቻ? እኔ ልጅት እኔ እኮ የአዲስ አበባ እግዚአብሔር ጥሎኝ እዚህ የተረገመ ሀገር መጥቼ እንጂ እኔ እኮ አዲስ አበባ ማለት ከአዲስ አበባ የመጣህ መስሎኝ ለኮ በቁም ነገር ነገርኩ አለች። በኋላ ደነገጥኩና ዝም አልኩና okay አለ። ይሄ ሀገር እንዳይመስልህ አለች። እኔ ጨንቻን እኮ ትልቅ ነገር ነው ብዬ እያስጎበኘው ነው። በኋላ አዎ አላወቀችም ከዛም መሆኔ። አዎ አዎ አልኳትና ሄድኩና ሳቅን። ስንት ዓመት ተቆየሽ አለች። አሁን ልሄድ ነው አዲስ አበባ 3 ዓመቴ ነው እንደዚህ አለች። በ3 ዓመቷ ተለውጣ የጨንቻ ሰው ሆናለች፣ ግን ትራገማለች እዛ ቁጭ ብላ እና የዚህ አይነት ነገር አለ ጨንቻ። ሌሎችም እንደዚህ አሉና ከወጣሁ በኋላ አስባለሁ ሰው የሚያደርገው የሚናገረው ሳይ ይሄ አሁን የሞተ ሰው ወይ ሲኦል የጸደቀ ገነት ይገባል ነው አይደል? ገነት ያሉ ሰዎች ገነት ውስጥ ነው ያለውና ምን ይሰማሃል ቢሉ ገነት ውስጥ መኖራቸውን ያውቁት ይሆን ወይስ for granted ወስደውት ይሆን ወይ እላለሁ። ጨንቻ የሚኖረው ሰው እንዲህ ከውጭ ስታዩ በጣም ሰላማዊ፣ በጣም የተረጋጋና ሂድና ተኛ ገና ነው ቡና ጠጣ ምናምን ሲል naturally እንደዚህ የሚያደርግ ስለሆነ እኔ አሁን እንደ ቱሪስት ነው፣ እንደ ቱሪስት ሳይሆን የሚገርመኝ አይነት ነገር ነው። እንዲህ የሚያስብ ሰው አለ፣ እንዲህም ይሰራል ነው። እቺ እንግዲህ መጣሁና ብላ የምትራገመው ነው። እርግጠኛ የዛ ሰዎች ባገኝ እንዴት ይሆኑ ነበር ብዬ ነው። ከዛ እኔ ብዙ አላውቅም እንግዲህ ወጣሁ። ስድስተኛ ክፍል እያለሁ ነው የወጣሁት ከጨንቻ። ከዛ ሻሸመኔ ነው የመጣሁት። ስለ ሻሸመኔ ልንገርሽ።
Gammo gofanaytu gista banga uutsa mana oysa eessa yiite diitakko sime bujustar gammo oychase diiti banga dere sa sa sa. Hambasa gamo hambasa gamo hambasa gamo hambasa gamo gamo nai gamo hambasa gamo diita nai gamo hambasa gamo zada nai gamo hambasa gamo anduro nai gamo hambasa gamo goiza nai gamo hambasa gamo nugamo nai gamo hambasa gamo dere nai gamo hambasa gamo Tophiya gamo hambasa gamo hambasa gamo hambasa gamo hambasa gamo hambasa gamo gamo nai gamo hambasa gamo bonke nai gamo hambasa gamo kamba nai gamo hambasa gamo daramano gamo hambasa gamo chencha nai gamo hambasa gamo kucha nai gamo hambasa gamo mirabe gamo hambasa gamo borada gamo hambasa gamo arba minche gamo hambasa gamo gamo nai gamo hambasa gamo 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 hambasa gamo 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 hambasa gamo hambasa gamo hambasa gamo Batena mondo dita gamona oro oiza shendoro toro zada gonjalana tuko andro arena amisa kodo ochasa diti bangadere hatsa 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 sa sa Mammo shore mammo shore mammo shore mammo shore mama elage mama elage guri bana dita gelana dita gelidi banga chanana gammo gofa gammo gofa mammo shore mammo shore mammo shore mammo shore.
ስለ ሻሸመኔ ልንገርሽ። ሻሸመኔ የሚገርም ሀገር ነው። ሀብታም ሀገር፣ at least የዛን ጊዜ በጣም ሀብታም ነው። የእህል ሀገር ነው። ከየአካባቢው ከአላባ ድረስ ይመጣል። ትልቅ የእህል ገበያ አለ። የሻሸመኔ አለ፣ አጄ የሚባል አለ፣ አላባ አለ። ያ ሁሉ ይጠራቀምና በሻሸመኔ በኩል ነው ወደ አዲስ አበባ። በርበሬ አለ፣ ቃሪያ አለ፣ የበቆሎ እሸት አለ፣ የቦለቄ አለ፣ የዚህ የሉባ ፍሬ አለ ለዘይት የሚሆነው። እና ይሄን የሚሰራው የሚገዛው ሐሙስና ቅዳሜ ገበያ አለና ሀብታሙ ይገዛል።
ሀብታሙ በመኪና ትልቅ መኪናዎች አሉ። በሱ ይሄድና ገበያ ይሄድና ብዙ ኩንታል ዶንያዎችን መሬት ላይ ይከምራል። ይሄ ድሃው ይወስዳል። ዶንያው መጥቶ ቆጥሮ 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 ይወስዳል። ከባለ ሀብታሞቹ ገንዘቡን ይወስዳል። ይሄድና ይገዛና ማታ ያስረክባል። በገበያ ዋጋ ይሄ ነው ዋጋው ተብሎ እንትን ይላል። ከዛ በኋላ ትርፉን አገኘ ማለት ነው። ከዛ ሰራተኞች አሉ። እነሱ እህሉን ኩንታል ውስጥ ይከታሉ፣ ይሰፉታል፣ መኪና ላይ ይጭናሉ፣ ምን ይላሉ፣ ይሳፈራል። መኪናው ሁልጊዜ የሚነሳው ማታ ነው። ከዛ ከመሸ በኋላ ልጅ ሆኜ አያለሁ፣ እሄዳለሁ። ልጅ ሰባተኛ ክፍል ነኝ እና ይሄን ያህልም ልጅ አይደለሁም። እና አቦስቶ ነው ከተማውና አቦስቶ አንድ ነው። ይሄ ወደ ሲዳሞ የሚሄደው እንትና ግራና ቀኝ ቡና ቤት አለ፣ ምግብ ቤት አለ፣ ሻይ ቤት አለ፣ ከረምቡላ መጫወቻ አለ። እዛ ጋር ይሄ ቅድም ኩሊ የሚባሉትን ሰራተኞችም ሲያሰራ የነበረው ሰውዬ ሚሊዮነሩም እነሱም አብረው ቢራ ይጠጣሉ፣ አብረው ብር ያለው ይጫወታሉ። ይሄ ዘለፋ ቀልድ ምናምን አብረው ነው የሚያደርጉት እንደ ልባቸው። አሁን እዛ የነበሩ ሀብታሞች የሚባሉ አቶ ከዱ ላብ የሚባሉ አሉ፣ እና አቶ ጌታሁን ተሰማ አሉ። በኋላ አስፋው ጌታሁን ሞተ። እሳቸው ልጅ የማውቀው በመኪና አደጋ ሞተ። Almost millionaire ነበረ። እነሱና ሰራተኞቹ ኩንታል የሚሸከሙት አብረው ማታ ነው የሚጫወቱት። እና የቀረውን ህይወቴን አሁን ድረስ ያለ ይሄ personality shape በማድረግ እኔን እኔን በማድረግ ሻሸመኔ ከተወለድኩበት ከጨንቻ ይልቅ ዘላቂ ነገር የጣለብኝ ይመስለኛል። ሌላው ትምህርት ቤት ለትምህርት ቤት ደህና ነበርኩ መሰለኝ። እንደ እንግዳ አይደለም የታዩኝ። ከወላጆች ጋር ከተማሪዎች ጋር ማስጠናት፣ ለዚህ ለክርክር debating ኮሚቴ ለዛ ሰው ማዘጋጀት፣ አንዳንድ ክፍል ሄዶ ማስተማር ያ ስለነበረ ከቆየሁት 2 ዓመት በላይ ሻሸመኔን እንደኖርኩበት አገር ብቻ ሳይሆን የኔን personality shape እንዳደረገው ሁሉ አድርጌ የምቆጥረው ይመስለኛል። አሁን ብዙ የአርሲ ልጆች የሻሸመኔ አካባቢ ልጆች ከጋሞ ጎፋ መሆኔን የሚያውቁ አይመስለኝም። የሻሽቱ ልጅ ነው የምንባባለውና እንደዛ እኔም ተቀብያለሁ፣ እኔም እንደዛ ይሉኛል። እና እድለኛ ነኝ መሰለኝ። በጣም እንደዛ ዝግ የሆነና የተረጋጋ ጨንቻ፣ ቀዝቃዛ ጭምር፣ ከዛ ሻሸመኔ ክፍትና ማንኛውንም ሰው የሚቀበል የኔ አርሲ ነው እንግዲህ አርሲ ነው ሻሸመኔ። ያለበለዚያ እንደ ሌሎቹ አሁን እንደ ጋሞጎፋ ይሁን እንደ ሲዳሞ ይሁን እንደ የቀረው እንደ ባሌ ይሁን መሰረት የምትለው ጥቅሜ ተነካብኝ የሚል ወይ ነፍጠኛ የምትዩ ወይ ባላባት የሚሉ የተተከለ ያን ወገን ጥቅም የሌለበት somehow democratic የሆነ society ይመስለኛል። በኋላ ትልቅ ከሆንኩ በኋላ አድጌ እስከምመጣም ድረስ አልፎ አልፎ ናዝሬት እሄዳለሁ። ድሬዳዋ አንዴ እንደዚህ ሄጃለሁ መሰለኝ። የዛ ሻሸመኔ more or less የዚህ የናዝሬት የድሬዳዋ የምስራቁ መንፈስ ያለበት እዚህ አሜሪካኖች ምንድን ነው laid back የሚሉት አይነት ሰው በእኩልነት ሰው በሰውነቱ የሚታይበት የተሻለ ብዙ ብር ሊኖረው ይችላል። ብዙ ባንክ ቤት ነው ያለው። እዚህ ግን በግንኙነታቸው እንደዛ የሚታዩበት ቦታ ነውና አልተሳካም። ምኞት ሊሆን ይችላል። መመኘት እንትን የለውም። ኢትዮጵያ እንደ ናዝሬት፣ እንደ ድሬዳዋ፣ እንደ ሻሸመኔ ቢሆን ኖሮ ይሄን አሁን የምንሆነውን አንሆንም ነበርኩ እኮ ያልኩ በቁጭት አስባለሁ። ሁልጊዜ አስባለሁ። አልፎ አልፎ አይደለም፣ ሁልጊዜ ይመጣብኛል። መጽሐፍ ቁጥርም አልፎ አልፎ ስጽፍም ይሄን ነገር አነሳለሁ።
የንግድ መተላለፊያ መሆናቸው ብዙ ሰው የሚተላለፍበት መሆኑ ይሆን? ለምሳሌ አሁን ድሬዳዋ በጅቡቲ በኩል የሚመጣ ነገር አለ። ሻሸመኔ ደግሞ ከታች ከሲዳሞ ቡናው ይመጣል። እንደገና ደግሞ ከዚህ ሸቀጡ በዛ ያልፋል። እሱ ይሆን እንደዚህ ለየት ያለ ያደረጋቸው? ናዝሬትም እንደዚሁ ተመሳሳይ ነው።
አይ እነዚህ መጠናት ያለባቸው ነው። የእንትኑ ይገባኛል። አሁን የሐረር የድሬዳዋ ይገባኛል። Melting pot አሜሪካኖች እዚህ የሚሉት አለ። መቅለጫ ድስት ትልቅ እንደማለት ነው። አሜሪካን ሀገር አልቀለጠም። ጥቁሩ ጥቁር ሰፈር ነው ያለው፣ ነጩም ነጭ ሰፈር ነው፣ አይሪሹ አይሪሽ ሰፈር ነው፣ ኢጣሊያኑ ኢጣሊያን ሰፈር ነው። ድሬዳዋና ሐረር ግን melt አድርጎ ሰው ያንዱ ሌላውን ወስዶ cosmopolitan የዛ የሆነ የራሱ አምጥቷል። እስላም አለ፣ ክርስቲያን አለ፣ አረብ አለ፣ ፈረንሳይ አለ፣ ግሪክ አለ፣ ጣሊያን አለ፣ አርመን አለ፣ ሶማሊያ አለ፣ አፋር አለ፣ ኢሳ አለ። ይሄኛው አብሮ ተጥሎ ለብቻው የራሱ የሆነ ባህል ተቀብሎ መቀበል ነው። ኢትዮጵያ ውስጥ ችግሩ መቀበል ነው። በተለይ ሰሜን ኢትዮጵያ ውስጥ ሄድሽ እንደሆነ መቀበል ነው ችግሩ። ይሄ ተቀብሎ እስልምና ሃይማኖት ነው፣ ክርስትና ሃይማኖት ነው። ሰዎቹ ይገናኛሉ፣ አብረው ይነግዳሉ፣ አብረው ይኖራሉ። አንዱ ሌላው ላይ ጥርጣሬ የለውም እና ቀልጦ አብሮ ቀልጦ ከዚህ ከቀለጠው የራሱ የምስራቅ የሚል ባህል ያመጣ ይመስለኛል። ናዝሬት የዛ influence ነው፣ ባቡሩ መስመር ላይ ስላለ። ሻሸመኔ ለየት የሚል ይመስለኛል። ሻሸመኔ ቅድም ለማለት ሞክሬ፣ ሻሸመኔ ባለቤት የለውም፣ የኔ ነው የሚለው። አዲስ ከጣሊያን ወዲህ የተቆረቆረ ከተማ፣ የ gas station አይነት እዚህ ጋር የሚሉት ይሄ ደረቅ ጣቢያ አይነት ነገር የነበረ ሲል ሲል ያደገ ነው። ሌሎች ከተሞች አሁን ደቡብ ያሉ ከተሞች በሙሉ አይተሽ እንደሆነ ካየሽ ነፍጠኛ የቆረቆራቸው ነው። የነፍጠኛ ከተማ ነው። የባለርስት ከተማ ነው። የአስገባሪው ከተማ ነው። እና ያ ቆልፎ የያዘው የኔ ነው የሚል የከተማውን የአስተሳሰብ መንገዱን የቀደደው፣ ቦዩን የቀደደው ይሄ ነው። ይሄኛው if you will እንጀራ ፈላጊ የመጣበት ቦታ ነው። የመጣው ነውና የኔ ባህል ካንተ ይበልጣል፣ የኔን ተቀበል ብሎ ማንም ላይ አልጫነውም። ስራ ነው ያገናኘው። ስለዚህ ነው ሚሊዮነር የሆነውም ሰውዬ እዛ ሻሸመኔ መጥቶ ነው ሚሊዮነር የሆነው። አሁን ይሄ ኩሊ ተብሎ የሚጠራው ሰራተኛው መኪና ላይ የሚጭነው ቀጥሎ ሚሊዮነር ለመሆን የመጣው ነው። ስለዚህ ከስር የጸና የተረጋጋ ወደ ኋላ የሚስብ የኔን ተቀበል፣ እኔ ነኝ ልክ፣ እኔ ነኝ የበላይ ነው የሚል culture፣ ባህል፣ ሃይማኖት፣ የአስተሳሰብ አዝማሚያ ስለሌለ ይመስለኛል ሻሸመኔ በዚህ እንደ ድሬዳዋና እንደ ናዝሬት ሆኗል። የድሬዳዋና የናዝሬቱ ያገኘውን አላገኘም። ያገኘውን አላገኘም ማለት ይሄ የአርመኑ፣ የግሪኩ፣ የባቡሩ የምኑ አለ። ሌላው የታደለው አለ። ይሄ interport የሚሉት ነው። ወደብ ነው ሻሸመኔ። የባሌ መገናኛ ነው። ከጋሞጎፋ መገናኛ ነው። ደቡብ ሸዋ ብለው የሚጠሩት እስከ ከምባታ ድረስ ከዛ የሚመጣው መገናኛ ነው። ከሲዳሞ መገናኛ ነው። እነዚህ አካባቢዎች ደግሞ ኢትዮጵያ አለኝ የሚለውን ሀብት የሚያመርቱ አካባቢዎች ናቸው። ሻሸመኔ ደርሶ እዛ ጋር ቆሞ ቡና ሳይጠጣ ምሳ ሳይበላ አይሄድም። እና ይሄ ጭምር influence አንቺ ያልሽው በሁለተኛ ደረጃ influence ያደረገው ነው። ግን ዋናው ይሄ ሰው ንጣፍ የሆነው መሰረት የሆነው የኔ ነው ትክክል፣ ያንተ ትክክል አይደለም፣ የኔን ተቀበል የሚል ንጣፍ አለመኖሩ የረዳው ይመስለኛል።
ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው ዝግጅት የሕግ ባለሙያውና የትዝታ ፈለግ መጽሐፍ ደራሲ የአቶ አሰፋ ጫቦ መታሰቢያ ነው።
ነገን ላየው እጓጓለሁ፣ በልሄድ ዛሬ ጠግቤያለሁ። ከእንግዲህ መቼም ላትመጣ
ከሻሸመኔ ቀጥሎ በእኔ ህይወት ላይ ወይንም በእኔ ላይ ተጽዕኖ አሳደረ የምትለው አጋጣሚ ወይንም ከተማ አዲስ አበባን ወይም እንውሰድና ከሻሸመኔ ወደ አዲስ አበባ መሰለኝ።
ከሻሸመኔ አዲስ አበባ ነው የመጣሁት። አዲስ አበባና ጎጃም influence አድርገውኛል። አዲስ አበባ ስመጣ ምን ማለት እንደሆነ ብቻ ይሄን ዝም ብለሽ ተቀበዩ ሳትከራከሪ። ነፃ ሰው ነኝ። ነፃ ሰው ነው ማለት ችግር የለም። ያይ ከጨንቻ መጥቼ አርፌ ነው ሻሸመኔ አዲስ አበባ የደረስኩት። 2 ዓመት ሻሸመኔ የሰለጠነ ኤሌክትሪክ ማብራት አየሁ። ሻሸመኔ መጥቼ አውቶቡስ ውስጡ ማብራት ያለው ጥሩምባ እንደዛ የሚል አየሁ። ሰልጥኜ ነው የመጣሁት አሁን አዲስ አበባ። እና ኮከበ ጽባህ ስመጣ ዘጠነኛ ክፍል ነው።
ዘጠነኛ ክፍል ነው።
ዘጠነኛ ክፍል የመጣ የዛን አመት ነው። የዛን አመት መምህራን ማሰልጠኛ እዛ ተከፈተ እና ከየትምህርት ቤቱ ሁለት ሁለት ነው የመጣ ነው። አንዳንድ ስምንተኛ ክፍል ካለበት አንደኛ አንደኛ ወጥቶ ነው 99 ወይ 100 ያገኙ። እኔ 100 ነው መሰለኝ ያገኘሁት ስምንተኛ ክፍል። በዛ እንደዛ ነው የመጣውና የመጡ ሰዎች የመጡ ልጆች ለየት ያሉ ይመስለኛል። ጎበዞች ናቸው እና ለዛ ነው የመጣ ነውና ለአዲስ አበባ ልጆች ድንቅ ነው፣ ብርቅ ነው፣ አያውቁም። የዚህ የጠቅላይ ግዛት ልጅ ሲያዩ እንግሊዝኛው ያስቃል፣ አማርኛው ያስቃቸዋል። መሳቅ ነው እኛን እያዩ ካት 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 ካት። አሁን አንድ ትዝ የሚለኝ ምንድነው፣ እዛ ከጎንደር የመጡ አሉ ሁለት ልጆች፣ ስማቸውን ብጠራ ይቀየሙኛል። እና ከንፋስ መውጫ ነው የመጡት። ንፋስ መውጫ ማለት በኋላ አይቼዋለሁ። የእንትን የጋይንት ከተማ ነው። ከጋይንት ነው የመጡትና ክፍል ውስጥ ነውና አስተማሪ ጥያቄ ሲጠይቅ ካት ብለው ይስቃሉ ልጆቹ። እነዛ ደግሞ ውጪ ያገኙ ነበር። አሁን እንደ ቅድሙ ለምን አስቅም ወይ ይላሉ። እና የአዲስ አበባ ልጅ እንደዛ አይነት ነገር አያውቅም፣ ለየት ይላል። አሁን አሜሪካ ሞኝ ነው እንደምለው ነው። ለእኔ የአዲስ አበባ ልጅ ሞኝ ነው፣ የሚያውቀውም ነገር የለውም። እና በኋላ ሲሉ ሲሉ ለምንድን ነው የምስቀው ታለው አለ። እና አንዱ አንድ ቀን ነገረው። አሁን እዚህ አሜሪካ ነገር ነው ያለው። ለምን በአማርኛ አትናገሩም አላቸው። ከጎንደር የመጡት ነው። እና ግር ነው ለአዲስ አበባ ልጆች ቲያትር ነው። ጥያቄ ሲጠየቅ እነሱ ተረጋግተው ወንበር ላይ ተቀምጠው እንደዚህ ይላሉ። እና እዚህ ከጠቅላይ ግዛት የመጣ teacher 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 ዘለጠ ካት ብሎ ይሞታሉ፣ ያስቃቸዋል። እሱ ሁሉ ነው የምንሰራው ነገር። እኔ ይሄኛውን first term ነው የዛን ጊዜ የሚባለው ነው። First term ላይ አየሁትና term ኡ ሲገባደድ ተቀብያለሁ። አዲስ አበባ ወድጃለሁ፣ ልጆቹን ወድጃቸዋለሁ። እና already ትንሽ ተጠምቄ ነው አይደለ በሻሸመኔ በኩል ያለፍኩት። እኔ ተቀላቀልኩ። በኋላ by the time ዘጠነኛ ክፍል ሲጨርስ 10ኛ ክፍል ስገባ ከሻሸመኔም ከጋሞ ጎፋ መምጣቴንም ሳይረሱ አይቀሩም። አሁን የአዲስ አበባ ልጆች ናቸው ጓደኞቼ። መጀመሪያ ሲነግሩ ከየት መጣህ ነው የሚሉኝ። ከየት መጣህ ነው? ከጨንቻ እላለሁ። ከሻሸመኔ አልላቸውም። ለምን ይሄ ካውቦይ ፊልም ምናምን የሚታይበት ጊዜ ነው አይደለ? እንደዛ አይነት ነገር ነው። እዚያ ጨንቻ የት ነው ይላሉ። ጨንቻ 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 ሩቅ ነው፣ ሩቅ ነው፣ ሩቅ ነው። እንዴት ነው ሩቅ? ቆይ ከዚህ በመኪና ሻሸመኔ አንዳንድ ጊዜ ወላይታ ሶዶ ድረስ ይኬዳል። ከዛ በኋላ የተወሰነ ቦታ እነግራቸዋለሁ። እዛ ድረስ በበቅሎ ይኬዳል። ከዛ በኋላ በግመል ይኬዳል። ከዛ በኋላ አንድ ቀን በእግር ይኬዳል እላቸዋለሁ። ይቀበላሉ፣ ይሰማሉ። ምክንያቱም እዚህ ካውቦይ ፊልም ላይ ምናምን weird ነገር የማይመስል ነገር ሁሉ ስለሚያዩ እና እንደዛ አይነት ትምህርት ቤት አለው። አዎ እላለሁ። ምን የት እንዴት ነው የምትማሩት? ዛፍ ጥላ ስር። እንዴት ነው ትምህርት ቤት? ደብተር አለ፣ ደብተር አለ። አዎ ደብተር አለ። በአንድ እጅ ደብተር፣ በሌላ እጅ ጦርና ጋሻ ይዘን እንሄዳለን። ለምንድን ነው ጦርና ጋሻው? በኋላ ትምህርት ስንማር ወይ ዝሆን ይመጣል፣ ወይ አንበሳ ይመጣል፣ ወይ ነብር ይመጣል፣ ወይ እንደዚህ እሱን አባረን መግደል አለብን። ስናባረን ቆይተን በሁለተኛው ቀን እንመጣለን ምናምን ይሄን እነግራቸዋለሁ። በኋላ ጓደኛ ስኖር ቀጣፊ ነው አሉ። የነገርከን ነገር ውሸት ነው በጠቅላላው አሉ። ይሄኛው ይሄ እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ሆኗል የምትለው ነገር ውሸት ነው ብለው፣ አዎ መስማት የምትፈልጉት እሱን ነውና ነገርኳቸው ነው። ያ ትምህርት ቤት እዚያ ቶሎ ቶሎ adapt አደረግኩ መሰለኝ። ፊልም ቤት እዛ ጊዜ እንዴት መሰለኝ ሐሙስ ሐሙስ ሲኒማ ኤምፓየር በ50 ሳንቲም ነው የሚያሳየው። ሐሙስ ሐሙስ በ50 ሳንቲም ይታያል። 50 ሳንቲም እንደምንም ፈልጌ ፒያሳ እሄዳለሁ። ከቀበና የምኖረው ቀበና ነው። የሰው ማድ ቤት ተከራይተን ነው። እዛ ክቡር ዘበኛ ወታደሮች አሉ። እነሱ ቤት ሶስት አራት ብለን አዳሪ አይደለም፣ ኮከበ ጽባህ አይደለም።
አዳሪ ትምህርት ቤት አልነበረም እንዴ?
ኮተቤ ሁለተኛ ደረጃ ነው። ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ የሚባለው ነው አዳሪ። ይሄኛው ተመላላሽ ነው። Scholarship ነን። 15 ብር ይሰጣል።
በወር ቤት ኪራይ ስንት ይከፈላል?
አዎ።
አራት ሆነን አንዳንድ ጊዜ 10 ብር፣ 15 ብር፣ 20 እንደዚህ እንከፍላለን። አንቺ የምታውቂው ሰው አብረን ቤት ተከራይተን የነበረ ማን ነው? ማስታወቂያ ሚኒስቴር ሰርተሻል? አለቃሽ የነበረ ግርማ ይልማ አብረን እዛ ተከራይተን ከነበሩት ሰው ልጆች ውስጥ ነው። እሄዳለሁ፣ ሐሙስ ሐሙስ እሄዳለሁ። ሐሙስ ለመሄድ ከቀበና በእግሬ ጠዋት ተነስቼ እሄዳለሁ። አውራድ ግን ካለበለዚያ ምንድን ነው የማደርገው? አውቶቡስ አለ አይደል? አውቶቡስ ሲመጣ በኋላ በር ትገበያለሽ። በኋላ በር ወይ አንድ ሁለት ሶስት ፈርማታ ክፈሉ ብላ ማስጨነቅ ሲጀምር ትወርድና በእግር እሄዳለሁ። ደግሞ በሚቀጥለው ስል ፒያሳ እደርሳለሁ እና ሲኒማ እገባለሁ። አርብ አርብ እገረፋለሁ። ሚስተር ውድ የሚባል ሰው ዲሬክተር ነበረ። በኋላ አስወጣ ነው ከሀገር። ሚስተር ውድ የሚባል ካናዳዊ በጣም
ጀስዊት ናቸው።
አይደለም፣ ጀስዊቶቹ አይደለም። ይሄ አዲስ የመጣ ነው። ይሄኛው ፔንቴኮስታል ነው መሰለኝ። ትልቅ ነው። ወደ 40 ዓመት እንትን ያለ ነው። ግዙፍ ነው። አባቱም እናቱም እዛ አስተማሪ ናቸው። እና ክፍል በመሄድ ባንታ ወደዛ ወደ ቢሮ መሄድ ነው።
ሐሙስ ለታ ክፍል
ሐሙስ ሐሙስ ሲኒማ ሄጃለሁና ክፍል የምሄድበት ምክንያት የለም። ከዛ ተጠርቼ እመጣለሁና እዚህ መሄድ ነው። እና ሁለት ገራፊዎች አሉ። ሚስተር ውድ ቆሞ ነው ይወስናል። Two each ይላል። Two each ያለ እንደሆነ ምን ማለት ነው? በእያንዳንዱ እጅ ላይ ሁለት ሁለት ነው። በጉማሬ አለንጋ ነው። እሱ የቆመ እንደሆነ ደግሞ ሰዎቹ የሚገርፉት ተንጠራርተው ነው የሚገርፉት። አንዳንድ ጊዜ ቀኝ እጅሽን ትፈልጊዋለሽ ለመጻፍ አይደለ? እና አራቱንም በግራ እጅ አይቻልም። Two each ብለዋል። በያዳ three each ከተባለ በዛ እጇ መሆን አለበት። እሱን አምፀን አስነሳን። በአመቱ ነው ያስነሳ ነው። ይሄ ፊልሙ ከልጆቹ ጋር እንደዚህ መቀራረቡ again ለሻሸመኔ እንዳልኩት ነው። አሁን ኮከበ ጽባህ እኔ ትምህርቴ ሁለተኛ ደረጃ ትምህርቴን የጨረስኩት ከ10ኛ ክፍል ነው። በቃ ከ10ኛ በላይ አልተማርኩም እና ከዛ ነው የለቀኩት። አሁን ቀበና የኖርኩበት ያደግኩበት ከአንደኛ ክፍል ጀምሮ የተማርኩበት ትምህርት ቤት ይመስለኛል። እና ጓደኞቼ ደግሞ እንደዛ ነው የሚያዩት። የቀበና ልጅ የኮከበ ጽባህ ልጅ ሙሉ ሙሉ ለሙሉ እንደዛ አድርገው ነው adapt አድርጌ totally naturalized ነው የሚሉት እዚህ። አዎ naturalized የሆንኩ መሰለኝ። የኮከበ ጽባህ ጉዲፈቻ በደንብ የሆንኩ ይመስለኛል።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ዝግጅት የአቶ አሰፋ ጨቦን መታሰቢያ ነው። መዓዛ ከ14 ዓመት በፊት በአሜሪካ ኒውዮርክ አግኝታቸው የተጫወቱትን ነበር ለዛሬ ያቀረብንላችሁ።
ደስተኛ ነህ አቶ አሰፋ እዚህ በመኖርህ?
አይደለሁም። አዲያ ለመምጣት ፈልጌ አይደለም የመጣሁት፣ በግድ ነው። ድልድዩ ተሰብሮ ነው የቀረሁት። እኔ በሀሳብ እንለያያለን እንጂ አገሩን የሚጠላ ሰው አለ ብዬ አላውቅም፣ አላምንም። አገር መጥላት አይቻልም እና ሰው ሁሉ አገሩን ይወዳል። ግን እኔ ከሁሉ በላይ አድርጌ የምወድ ይመስለኛል። ኢትዮጵያን በጣም የምወድ ይመስለኛልና አምናለሁ፣ ወዳለሁ ብዬና ከዛ ውስጥ የማድረው እያንዳንዱ ቀን ሁሉ ይጨንቀኛል። አንዳንዴ በሀሳብ እዛ ሳላድር አልቀርም። ብዙ ጊዜ በሀሳብ ማድር ይመስለኛልና ደስተኛ አይደለሁም፣ ደስተኛ አይደለሁም።
ሳምንት ቀጠሯችሁን ከሸገር ጋር ካደረጋችሁ ይህንንና ሌሎችንም የአቶ አሰፋ ጨቦን ጨዋታ ይዘንላችሁ እንቀርባለን። ሸገር 102.1 የእናንተው ሬዲዮ።
ሕይወት ሰማይ ቀይ ኩታ መስሎን ሊሸኘኝ ማለዳ ደህና ሁን ብሎን ዛሬ ስል ነገ ስል ልቀይሮይ።